መጽሐፈ መዝሙር መዝሙር 10። ለፍትሕ የቀረበ ልመና። እግዚአብሔር ሆይ፣ ለምን እንዲህ ርቀህ ቆምህ? በመከራ ጊዜስ ለምን ድምፅህን አጠፋህ? ክፉዎች የተጨነቀውን በእብሪት ያሳድዳሉ፣ በወጠኑት ተንኮል ይጠመዱ። ክፉ ሰው በልቡ ምኞት ይኩራራል፣ ስግብግቡን ይባርካል፣ እግዚአብሔርንም ይዳፈራል። ክፉ ሰው ከትዕቢቱ የተነሳ እግዚአብሔርን አይፈልግም፣ በሐሳቡም ሁሉ አምላክ የለም። መንገዱ ዘወትር የተሳካ ነው፣ እቡይ ከሕግም የራቀ ነው። በመሆኑም በጠላቶቹ ላይ ያፌዛል፣ በልቡም ከስፍራዬ የሚነቀንቀኝ የለም፣ ከትውልድ እስከ ትውልድም መከራ አያገኘኝም ይላል። አፉ መርገምን፣ ቅጥፈትና ግፍን የተሞላ ነው። ሽንገላና ክፋት ከምላሱ ስር ይገኛሉ። በየመንደሩ ስርቻ ያደፍጣል፣ ንጹሐንን በሰዋራ ስፍራ ይገድላል። ዓይኖቹንም በምስኪኖች ላይ ያነጣጥራል። በደን ውስጥ እንዳለ አንበሳ በስውር ያደባል። ረዳት የሌለውን ለመያዝ ያሸምቃል። ድሃውንም አፈፍ አድርጎ በወጥመዱ ይጎትታል። ምስኪኑም ይደቃል፣ አንገቱን ይደፋል። ያልታደለውም በክንዱ ስር ይወድቃል። በልቡም እግዚአብሔር ረስቷል፣ ፊቱን ሸፍኗል፣ ፈጽሞም አያይም ይላል። እግዚአብሔር ሆይ ተነስ፣ አምላክ ሆይ ክንድህን አንሳ፣ ረዳት የሌላቸውንም አትርሳ። ክፉ ሰው በእግዚአብሔር ላይ ለምን ክፉ ይናገራል? በልቡስ ስለ ሥራዬ አይጠይቀኝም ለምን ይላል? አንተ ግን መከራንና ሐዘንን ታያለህ፣ በእጅህም ዋጋ ለመክፈል ትመለከታለህ። ምስኪኑም ራሱን በአንተ ላይ ይጥላል፣ ለድሃ አደግም ረዳቱ አንተ ነህ። የክፉና የበደለኛውን ክንድ ስበር፣ የእጁንም ስጠው፣ ምንም እስከማይገኝ ድረስ። እግዚአብሔር ከዘላለም እስከ ዘላለም ንጉሥ ነው፣ ሕዝቦችም ከምድሩ ይጠፋሉ። እግዚአብሔር ሆይ የተገፉትን ምኞት ትሰማለህ፣ ልባቸውን ታበረታለህ፣ ጆሮህንም ወደ እነርሱ ጣል ታደርጋለህ። ከአፈር የተፈጠረ ሰው ከእንግዲህ እንዳያስጨንቃቸው አንተ ለድሃ አደጉና ለተገፋው ትሟገታለህ። መጽሐፈ መዝሙር መዝሙር 10። ለፍትሕ የቀረበ ልመና። እግዚአብሔር ሆይ ለምን እንዲህ ርቀህ ቆምህ? በመከራ ጊዜስ ለምን ድምፅህን አጠፋህ? ክፉዎች የተጨነቀውን በእብሪት ያሳድዳሉ፣ በወጠኑት ተንኮል ይጠመዱ። ክፉ ሰው በልቡ ምኞት ይኩራራል፣ ስግብግቡን ይባርካል፣ እግዚአብሔርንም ይዳፈራል። ክፉ ሰው ከትዕቢቱ የተነሳ